ይሄ ነው በቃ። ስለዚህ ስጦታው ተዘጋጅቷል ይመስለኛል።
100,000 ብር ሽልማት ተሰጥቶታል ለመስዑድ።
ሁሌ በ100,000 ብር ብቻ ነው የምገፋው።
ይህንን ተማክረን ነበር። 100,000 ብር ብቻ ነው ወይ ለእኔ የሚለውን ቃል እንዳይል አቶ አህመዲንም 100,000 ተደርጓል ማለት ነው እና በቃ።
አሁንስ መስሎኝ 200,000 ሆኗል። እሺ፣ አቶ አሊ ሁሴን እጅግ አድርገን እናመሰግናለን ላበረከቱለት። መሱድ አመሰግናለሁ በላቸው።
ተወዳጁ ህፃኑ መሱድ ዛሬ surprise ተደረገ። የሚሊዮኖች ገንዘብ ስጦታ ከበጎ አድራጊዎች ተሰጠው። ህፃኑ መሱድ ከሰሞኑ በ social media ላይ አንድ አሳዛኝ ቪዲዮ ለቆ ነበር። ይህም ቪዲዮ እኔና እናቴ በዚች ደሳሳ ጎጆ ውስጥ ነው የምንኖረው፣ የተሻለ ትምህርትን ማግኘት አልቻልኩም፣ ከእሸቱም ያገኘሁት ምንም ጥቅም የለም፣ ሰዎች ገንዘብ እንዳገኙ ያስባሉ፣ ግን እኔ ምንም ያገኙት ጥቅም የለም ብሎ በሚዲያ ከመጣ በኋላ ለእናቱ ደግሞ በልጅ አቅሙ ማድረግ እንደሚፈልግ፣ ቤት መግዛት እንደሚፈልግ፣ አንዳንድ ነገሮችን ማድረግ እንደሚፈልግ ሲናገር የብዙ ሰዎችን አንጀት በልቶ ነበር። ይህን የተመለከቱ አቅም ያላቸው መሱድን እንወዳለን ያሉ ሰዎች ለዚህ ህፃን ልጅ ስጦታ አዘጋጅተው surprise አድርገውታል። መሱድና እናቱ መሱድ የተለያየ ትምህርት እንዲያገኝ አዲስ አበባ ይሻለዋል በሚል አዲስ አበባ እየኖሩ ነበር፣ ኮንዶሚኒየም ተከራይተው ለትንሽ ጊዜ። ነገር ግን ኪራዩን ያልቻሉት መሱድና እናቱ ተመልሰው ወደ ሀገራቸው ለመሄድ ተገደዋል። ያለበት ቦታ ደግሞ ከሚዲያ አርቆታል። የተሻለ ትምህርትም እንዳያገኝ አድርጎታል። ልጁ ጥሩ አይምሮ ያለው ነው። በሚዲያ ላይም ንቁ ተሳትፎ ያለው ነው። ገንዘብ ማግኘት፣ እውቀት ማግኘት ወደሚችልባት አዲስ አበባ መጥቶ መኖር አልቻለም። እናትም የልጇን ምኞት ብታቅም ጉሊት ቸርችራ የምታድረው እናት የአዲስ አበባን ሕይወት መቋቋም አልቻለችም። በዚህም ነው ተመልሰው የመጡት። ሰዎች ግን እሸቱ ኮንዶሚኒየም ቤቱን ገዝቶላቸው እንደነበረ ያስቡ ነበር። ታዲያ እነዚህን ሰዎች ያስቸገራቸው ዋነኛው የቤት ኪራይ እንደሆነ በቪዲዮ ላይ ተናግረው ነበር። ታዲያ መሱድም ዛሬ አዲስ አበባ ላይ አንድ ኮንዶሚኒየም የመግዛት አቅም ያለው ገንዘብ ስጦታ ተሰጥቶታል። ይህ ልጅ የእናቱን ህልም አሳክቶ የራሱን ህልም ሊያሳካ እድለኛ ሆኗል። ከሰሞኑ ሌላው መነጋገሪያ የሆነው አንድ ወጣት ወደ ሚዲያው ብቅ ብሎ የመሱድ አባት ነኝ ማለቱ መነጋገሪያ ሆኖ ነበር። መሱድ ልጄን አገናኙኝ፣ ልጄን ፈልገዋለሁ፣ እኔ በአፋር በረሃ ነው ያለሁት ማለቱ መነጋገሪያ ሆኖ ቪዲዮ በማህበራዊ ትስስሮች ላይ ሲሰራጭ ቆይቷል። መሱድ በዚህ ውዝግብ ውስጥ ሆኖ ሌላ ሀብት አግኝቷል። ብዙ ሰዎች አባትየው ለሀብት ነው ወደ መሱድ ህይወት የመጣው፣ እሸቱ ይሄን ሰው ማስቆም አለብህ እያሉ ወደ እሸቱ ሀሳባቸውን አስተያየታቸውን እየላኩ ነበር። መሱድም እስካሁን አባቱን አላገኘውም። በእርግጥ በአንድ ወቅት መሱድ አባቴን ባገኘው ደስ ይለኛል፣ የት እንዳለ አላውቅም ማለቱ የሚታወቅ ነበር። ይህ ልጅ በጣም አወዛጋቢ ህይወትና አሳዛኝ ህይወት እንዳለው፣ ገና በዚህ እድሜው ይህንን ህይወት እየተጋፈጠ እንደሆነ ለማየት ችለናል። ፊቶቹም ላይም ያሉት ነገሮች ይነበባሉ በግልጽ። ገና ከልጅነቱ ከባድ ኃላፊነትን እየተሸከመም ይመስላል። ለእናቱ ብዙ ነገር ማድረግ ይፈልጋል። የመሱድን ኃላፊነት ቀለል አድርገው ትምህርቱን እንዲማር የሚወዱት የሚያስቡለት ሰዎች ይህንን ብር አዋጥተው ከሰጡት በኋላ እናትየው በደስታ አንብታለች። መሱድም በጣም ደስ ብሎታል። ከዚህ በኋላ አዲስ አበባ ላይ ኮንዶሚኒየም ቤታቸውን ገዝተው ለቀጣይ መንፍቅ ዓመት ተዘጋጅቶ ቀጣይ ትምህርቱን በአዲስ አበባ እንደሚማርና በተለያዩ social media ስራዎች መሳተፍ እንዲችል ልጁን ያግዘዋል ተብሏል። ይህ ልጅ በድንቅ ልጆች ላይ ከቀረበ በኋላ በጣም ብዙ ሰዎች talent ኡንና አዝናኝነቱን አይተው በጣም ወደውት ነበር። በኢትዮጵያ ታሪክም እንደሱ የፈመሰ ሕፃን አልነበረም። ነገር ግን ሚዲያ የጊዜ ከፍታና ዝቅታ ነው። ከፍ ስትሉ ከፍ ያደርጋችኋል፣ ዝቅ ስትሉ ይረሳችኋል። መሱድም እንደዛ ነው የሆነው። አንድ ሰሞን ከፍ ተደርጎ በየሚዲያው መሱድ መሱድ ሲባል ከሱ ጋር ፎቶ ለመነሳትና ከሱ ጋር ቪዲዮ ለመቅረጽ የሚፈልገው ሰው ብዛት እንዲሁም እሱን interview ለማድረግ የሚፈልገው ሚዲያ ብዛት በሽ ነበር። ይህ ልጅ ከዛ በኋላ ግን ተረሳ። ህዝብም ቤት አግኝቷል። እሸቱ ብር ሰጥቶታል። ዩቲዩብ ላይ እሸቱ በመሱድ በሚሊዮን የሚቆጠሩ ገንዘቦችን make እንደሚያደርግ እንደሚሰራ ይታወቃል። መሱድን በየአንዳንድ ቪዲዮ በሚቀርጸው በጥቂቱ ከ500 እስከ 600 ሺህ ብር እሸቱ ገንዘብ ይሰራል። በየቪዲዮ መሱድን በሚያቀርብበት ቪዲዮ ላይ even 1 ሚሊዮን ገንዘብ ሊሰራ ይችላል። ዩቲዩብ በደንብ አድርጎ ይከፍለዋል።
ታዲያ ሰዎችም በእሸቱ ላይ ተቃውሞ ያቀረቡበት ተጠቅመህበታል ነው። ምክንያቱም ብዙ ሰዎች ቤት ገዝቶለት ብዙ ነገር እንዳረገለትና እያስተማረውም እንደሆነ አዲስ አበባ ላይ ያስቡ ነበር። ነገር ግን ለየቅል ሆነ ነገሩ። እንደዛም ሆኖ ሕፃን መሱድ ግን እሸቱ ለእኔ ብዙ ነገር አድርጎልኛል፣ እሸቱን አትውቀሱት፣ አትስደቡት፣ እሱ ባያይ ኖሮ ዛሬ እዚህ ጋም አልደርስም ነበር፣ እናንተም አታውቁኝም ነበር፣ ተዉ በማለት ተናግሯል። እንዲሁም መሱድ የተናገረው ከሀገሩ ወደ አዲስ አበባ በሚመጣበት ወቅት፣ ቪዲዮ በሚቀረጽ ወቅት የተለያዩ የመሳፈሪያ ወጪ እንደሚሸፍነው፣ የልብስ ወጪ እና የአንዳንድ ወጪዎች እንደሚሸፍንና ከዛ ያለፈ ምንም ጥቅም እንደሌለ ተናግሯል። በግልጽ ሰዎች በሚያስቡት ልክ አልነበረም ማለት ነው። እሸቱ በመሱድ ከዩቲዩብ ብቻ ሳይሆን በፕሮግራሙን የወደዱ ማስታወቂያ ከሚያስታውቁ ከተለያዩ company ዎች በመቶ ሺህ የሚቆጠሩ ገንዘቦችንም ያገኝ ነበር። በአጠቃላይ በመሱድ ሚዲያውንም አሳድጓል፣ ስራዎቹንም ከፍ ለማድረግ ችሏል፣ ገንዘቦቹንም ሰርቷል። ዛሬ ላይ እሸቱና መሱድ ተራርቀዋል። ምክንያቱም በሚዲያ ሲታዩ አይታይም፣ በሱ ሚዲያም እንደ ድሮ አይቀርብም። ምክንያቱ ምን እንደሆነ ግልጽ አይደለም። በመጨረሻ መሱድ አግኝቷል ብለው ዝም ያሉት ሰዎች ያለውን ነገር ከሰሙ በኋላ ይህን ሕፃን ልጅ አስደስተውታል። ያለውን ገና ከልጅነቱ ላዩ ላይ የተሸከመውን ሸክም ያቀለሉለት ይመስላል። ከዚህ በኋላ ይህ ልጅ አይምሮ ነፃ የሚሆን ይመስለኛል። ህጻናት ወጥተው በሚጫወቱበት በሚቦርቁበት ጊዜ እሱ ግን ለእናቴ አሳልፍላታለሁ፣ ኃላፊነት አለብኝ እያለ ሲሰማ በጣም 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 ይገርማል። አሁን ላይ ልጁ ብሩህ አይምሮ ያለው፣ ትምህርቱን እንዲማር እንዲሁም የ art ኡን ስራዎች የተለያዩ ስራዎችን እንዲቀጥል ትልቅ እድል ይከፍትለታል። አዲስ አበባ ላይ የመኖሪያ ቤት ካገኘ ይህን ያደረጉ ደጋግ ሰዎች እጅጉኑ ይመሰገኑ ይገባል። አንዳንዴ ሚዲያ ለብዙዎች ውለታ ይውላል፣ ለአንዳንዶች ደግሞ መጥፊያም ሲሆን ተመልክተነዋል። ለነመሱድ አይነት ህጻናት ከፍተኛ ጥቅም አስገኝቷል። ከወደቁበት ህይወት አንስቶ ወደ ሌላ ህይወት ሊያሻግራቸው እነሆ መጥቷል። በብዙ ህዝብ ዘንድ በሚሊዮኖች እንዲወደድም ምክንያት ሆኖታል። ይህ ህፃን ልጅ ሚዲያ ለሱ ጠቅሞታል። እንዲሁም በዚህ በዘመነ መጣሽ ሚዲያ ደግሞ ለመሱድ ሌላ ጥያቄ መጥቶለታል። በህይወቱ ላይ አባትህ ነኝ የሚለው ከወደ አፋር ክልል ነኝ የሚለው ሰው ልጄን አገናኙ እያለ በሚዲያ ላይ እያለቀሰ ይገኛል። ታዲያ መሱድስ አባቱን ለማግኘት ይፈቅድ ይሆን? አባትና ልጅ ሲገናኙ ይሆን የሚለው የብዙዎች ጥያቄ ነው። በቅርቡ አንዳንድ ፕሮግራሞች እንዳሉ መላምቶች እየወጡ ነው። ከኢቢኤስ ጋር በተያያዘ የምንመለከተው ይሆናል። ለመሱድ ግን እጅጉኑ ደስ ብሎኛል። የሰው ደስታ የሚያስደስታችሁ፣ የኔ ቢጤ ሲያልፍለት ደስ የሚላችሁ ሰዎች ይህን ቪዲዮ like አድርጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንደዚህ አይነት ታማኝና ፈጣን ወቅታዊ መረጃዎችን ከኛ ቻናል በፍጥነት ማግኘት ከፈለጋችሁ subscribe አድርጋችሁ የደውሏን ምልክት ብትጫኑ screen ኣችሁ ላይ በፍጥነት ይደርሳችኋል። በቀጣይ ቪዲዮ እስከምንገናኝ ሁሌም እንደምላችሁ ቸር ቆዩልኝ ውድ አድማጮች።